አሁን ወደ ዕለቱ የእግዚአብሔር ቃል ላይ መጠናል ማለት ነው። ክብር ለኢየሱስ ይሁን። ዛሬ ስንጸልይ ምን ክፍል ነበር ያነበብነው? የሚያስታውስ ሰው? ሮሜ 8 ላይ ነው አለ። ሮሜ 8 ላይ አንብበን ነው በደንብ ስንጸልይ የነበረ። ክብር ለኢየሱስ ይሁን። አንዲት 8:30 ላይ ያለ ቃል አንብበን ነው የእግዚአብሔርን ቃል የምንጀምረው። እኔ በጌታ በኢየሱስ ክርስቶስ ስም አነባለሁ። መጽሐፍ ቅዱሶቻችሁን አውጡና አብረን እናሳልፋለን። እግዚአብሔር ይባረክ። ዛሬ ይህን ቃል ስንሰብክ የዲያብሎስ የሽንገላ ትምህርቱ ይፈርሳል። አሜን ነው ወይ? ይሄ ዝም ብሎ ሃይማኖተኝነት ያመጣውን ቀንበር ጌታ በዚህ ቃል ያፈርሳል። በቃሉ ብርሃን ውስጥ እግዚአብሔር እያለፈ ይባርከናል። ክብር ለስሙ ይሁን። እንደዚህ አነባዋለሁ። ሮሜ መጽሐፍ ምዕራፍ 8 ቁጥር 30፣ አስቀድሞ የወሰናቸውን እነዚህን ደግሞ ጠራቸው፣ የጠራቸውንም እነዚህን ደግሞ አጸደቃቸው፣ ያጸደቃቸውንም እነዚህን ደግሞ አከበራቸው ይላል። ክብር ለእግዚአብሔር ይሁን። ዛሬ ከኔ ጋር የምናሳልፍበት ርዕሳችን ለመደረግ ተጠራን። ለመደረግ ምን አለን? ተጠራን። ክብር ለኢየሱስ ይሁን። ለመደረግ ተጠራን ስላችሁ የእግዚአብሔርን ቃል መሰረት አድርገንም እናወራለን። በዛ ዓለም ላይ የሰው ልጆች በሙሉ የሚጠራቸው ሁለት አካል አለ። ወይ እግዚአብሔር ይጠራቸዋል፣ ወይም ደግሞ ማን ይጠራቸዋል? ዳቢሎስ ይጠራቸዋል። ዳቢሎስም ሲጠራቸው ከተደረጉበት ነገር አጉድሎ ሌላ ነገር ሊያረጋቸው ሲጠራ፣ እግዚአብሔር ደግሞ ሲጠራ ከጎደልንበት ከሱ ክብር እንደገና ሊሞላን ሊያደርገን ይጠራናል። ክብር ለእግዚአብሔር ይሁን። ስለዚህ ስለመጠራት እዚህ ሮሜ መጽሐፍ ምዕራፍ 8 እንትን ቁጥር 30 ላይ ጠራቸው የሚል ቃል እናነባለን። እግዚአብሔር ወሰነ፣ እግዚአብሔር ጠራ። በዚህ ጠራቸው በሚል ቃል ውስጥ ሶስት ነገሮችን በማስተዋል ማወቅ ካልቻላችሁ የመጠራት ላይ ያለው የእግዚአብሔር አሰራርና ሐሳብ ካልገባችሁ አሁንም በተለያየ መንገድ ጥሪያችሁ ሊቀልባችሁ ዲያብሎስም በሚጠራችሁ ጥሪ ልትተኩት ትችላላችሁ። በደንብ በማስተዋል ካላወቃችሁት። የእግዚአብሔር ስም ይባረክ። ስለዚህ እዚህ ክፍል ላይ ጠራቸው የሚለው ቃል ላይ ተጠሪ አለ፣ ጠሪ አለ፣ የምንጠራበት ደግሞ አደራረግ አለ። ምን አለ አልኳችሁ? ጠሪ አለ፣ ተጠሪ አለ። ተጠሪ የሚጠራበት ጠሪው የሚጠራበት ዓላማ አለ። ችን እንዳትረሱ። ከዚህ በኋላ ነው የሚገባችሁ። እስኪ ከኔ ጋር ጠሪ አለ በሉ፣ ተጠሪ አለ። ተጠሪው ጠሪው ሊያደርገው ያሰበለት ዓላማ አለ። አዎ አለ። ክብር ለኢየሱስ ይሁን። ስለዚህ እዚህ ጥሪ ውስጥ እግዚአብሔር ጥሪ ውስጥ ያለ ክብር ነው ያለው። በእግዚአብሔር ጥሪ ውስጥ ምንድን ነው ያለው? ክብር ነው ያለው። በእግዚአብሔር ጥሪ ውስጥ ያለ የእግዚአብሔር በረከቶች ለተጠሪው ያሉ ነገሮች ሁሉ አሉ። ክብር ለእግዚአብሔር ይሁን። እንደዚሁ ደግሞ ምናልባት የሰይጣንን ጥሪ ካላስተዋላችሁ የእግዚአብሔር ጥሪ ሊቀልባችሁ ስለሚችል ሰይጣንም በሚጠራበት ጥሪ ውስጥ ምንድነው ያለ ካላችሁ ውርደት ነው ያለ፣ ሞት ነው ያለ፣ ጥፋት ነው ያለ፣ ክሳራ ነው ያለ፣ ጉስቁልና ነው ያለ። ስለዚህ የዚህ ዓለም ገዢ የሆነ ዲያብሎስ ሰዎችን ሲጠራ ወደ ጥፋት፣ ወደ ርኩሰት፣ ወደ ጉስቁልና፣ ወደ ዘላለም ጥፋት ሲጠራ፣ እግዚአብሔር ደግሞ ከዚህ ዓለም ላይ ያሉ ሰዎችን ወደ ራሱ ሲጠራ ለሕይወት፣ ለክብር፣ ለጽድቅ፣ ለሰላም በእግዚአብሔር ዘንድ ብቻ የሚገኙ ነገሮችን ሰጦን ባርኮን ሊያደርገን ነው የሚጠራን። ክብር ለኢየሱስ ይሁን። ስለዚህ የጠራን እግዚአብሔር ዓለም ላይ ጠሪ ከሚባሉ ነገሮች ሁሉ ይበልጣል። ጠሪው በራሱ ምን ይላል? ይበልጣል። አንዴ እስኪ የጠራኝ ይበልጣል በሉ እስኪ። ብዙ ነገሮች ሊጠሩን ይችላሉ። ብዙ ነገሮች ኑ ወደ እኔ ሊሉን ይችላሉ። ከነዚህ ሁሉ ግን አንደኛና ተወዳዳሪ የሌለው እግዚአብሔር አምላክ ብቻ ነው መልካም ጠሪ። መልካም ጠሪ ማን ይባላል? እግዚአብሔር ይባላል። ክብር ለኢየሱስ ይሁን። ስለዚህ መልካም የሆነ እግዚአብሔር ሲጠራ ዝም ብሎ አይጠራም። አንዳንድ ሰው አለና ይጠራችሁና ወየ ብላችሁ ዘወር ስትሉ ለምን እንደጠራችሁ ግራ ይገባዋል አንዳንዱ ሰው። እግዚአብሔር ግን ለምን እንደጠራን እንኳን ግራ የማይገባው በሚገርም እቅድና ሐሳብ ነው የሚጠራን። አሜን በሉያ። ስለዚህ አንድ አማኝ እግዚአብሔር የጠራው ለምን ዓላማና ለምን አሰራር እንደሆነ በማስተዋል ሊያውቅ ይገባል። የእግዚአብሔር ስም ይባረክ። አሜን። ስለዚህ እግዚአብሔር ጠራ። አሁን እግዚአብሔር ጠራ ስንል፣ እግዚአብሔር በምን በኩል ጠራን ስንል፣ ሰይጣንም ሰዎችን የሚጠራበት ብዙ ነገሮች አሉ። ክፉ ሰዎች አሉ፣ የተለያዩ ነገሮች አሉ፣ ምናምን አሉ። እግዚአብሔር ግን እኛን ሲጠራን በአንድ ነገር ነው የጠራን። ክብር ለኢየሱስ ይሁን። በማን በኩል ነው የጠራን? በልጁ በጌታ በኢየሱስ ክርስቶስ በኩል ነው የጠራን። አሜን። በልጁ በኢየሱስ ክርስቶስ በኩል፣ የባህሪ ልጁ በሆነ በልጁ በኢየሱስ ክርስቶስ በኩል፣ እውነተኛ በሆነ በልጁ በኢየሱስ ክርስቶስ በኩል፣ በጎዋን ነገር የአምላክ የአብን ፍቃድ ብቻ በሚያደርግ በልጁ በኢየሱስ ክርስቶስ በኩል ምን አለን? ጠራን። አሜን። ስለዚህ እግዚአብሔር ጠራን። ይህን ጥሪ ደግሞ እግዚአብሔር ሲጠራ በደንብ እንድሰሙኝ የምፈልገው ነገር፣ መርጦ ሳይሆን የጠራ እግዚአብሔር ዓለምን ሁሉ ጠርቷል። ዓለምን ሁሉ እግዚአብሔር ምን ብሏል? ጠርቷል። የአዳም ዘር በሙሉ እግዚአብሔር ሊባርከው በልጁ በኢየሱስ ክርስቶስ በኩል ምን ብሏል? ጠርቷል። ክብር ለኢየሱስ ይሁን። ስለዚህ የልጁን ድምፅ ሰምተው የእግዚአብሔር አብን ጥሪ የተቀበሉ ሁሉ እግዚአብሔር ሊያደርጋቸው ወዳለው አደራረግ ስለሚመጡ በመጡለት ቅጽበት እግዚአብሔር የሚያደርገው ድርጊት አለ። ምንን የተቀበሉትን? ጥሪውን የተቀበሉትን። ክብር ለኢየሱስ ይሁን። በሰው ውስጥ ላይ በደንብ እንድሰሙ የሚፈልገው አንድ ጥሪ ነው ያለው። ወይ የጨለማው ዓለም ጥሪ ወይ የማን ጥሪ ነው ያለው? የእግዚአብሔር ጥሪ ነው ያለው። የተለያየ ሃይማኖትና ሽፋን ሊሰጣቸው ይችላል እንጂ በአንድ ሰው ውስጥ ሁለት ጥሪዎች አታገኙም። ወይ የጨለማውን ዓለም ጥሪ ተከትሎ ሲሄድ ታያላችሁ፣ ወይ ደግሞ የእግዚአብሔርን ጥሪ ተከትሎ ምን ሲል ታያላችሁ? ሲሄድ ታያላችሁ። ክብር ለኢየሱስ ይሁን። እኛም ትላንትና ሳናውቀው መልካም መስሎን ትክክል መስሎን የማንን ጥሪ ተሸውደን እንከተል ነበር? የዚህ ዓለምን የጨለማውን ጥሪ እንከተል ነበር። ክብር ለኢየሱስ ይሁን። የእግዚአብሔር ልጅ የሆነው ኢየሱስ ክርስቶስ ዓለምን ሁሉ ወደ እግዚአብሔር የጠራበት፣ የእግዚአብሔርን ጩኸት የጮኸ፣ የእግዚአብሔርን ሐሳብ ያከናወነ ኢየሱስ ክርስቶስ ሲገባን ትክክለኛው ነገር እግዚአብሔር የተናገረው ነገር መሆኑ ሲገለጥልን ይህኛውን ጥሪ ንቀን ወደ የትኛው ጥሪ ተመለስነ? ወደ እግዚአብሔር ጥሪ ተመለስነ። ክብር ለኢየሱስ ይሁን። አሜን። ስለዚህ ወደ እግዚአብሔር ጥሪ ስንመጣ በምንም ልንደረግ፣ በምንም ልንፈጽማቸው ልንሆናቸው የማንችላቸውን፣ ሌሎች ጠሪዎች ሊያደርጉን የማይችሏቸውን፣ እኛም በራሳችን ጥረትና ግረት ልንሆን የማንችላቸውን የእግዚአብሔርን ጥሪ ተቀብለን ልክ ለጠሪው ራሳችንን አሳልፈን ስንሰጥ፣ ከሱ ጋር ስንስማማ፣ ክብር ለኢየሱስ ይሁን። እግዚአብሔር ምንድን ነው ያደረገን? ልጁን ኢየሱስ ክርስቶስን የጠራበትን ልጁን ኢየሱስ ክርስቶስን ስንቀበል አንደኛ ያደረገን ምንድነው? ጻድቅ ነው ያደረገን። ምንድነው ያደረገን? ጻድቅ። ስለዚህ ለመደረግ ነው የተጠራ ነው። የጠራን እግዚአብሔር እኛ በራሳችን ጻድቅ መሆን ስላልቻለ፣ ሌሎችም የሚጠሩን ሊያጸድቁን ስለማይችሉ፣ እግዚአብሔር በእኛም የማንችለውን ሌሎችም ሊያደርጉት የማይችሉትን ነገር ሊያደርገን ወደ ራሱ ምን አለን? ጠራ። አሜን። ስለዚህ ጥሪውን ተቀብለን ፍቃዳችንን ስንሰጥ እግዚአብሔር ጻድቅ አደረገን። ስለዚህ የተጠራ ነው ምን ለመደረግ ነው? ጻድቅ ለመደረግ ነው። ክብር ለኢየሱስ ይሁን። አሜን በለ። ስለዚህ ለመደረግ እንደተጠራ የጥሪውን ጩኸት የጮኸውን ለኛ ደግሞ የቤዛነት ስራ የሰራውን ልጁን ኢየሱስ ክርስቶስን ስንቀበል በዛው ቅጽበት process በማይፈጅ መንገድ እግዚአብሔር ጻድቃን አደረገን። አሜን። ስለዚህ ጽድቅ ሰው ሰርቶ የሚያመጣው ሳይሆን በእግዚአብሔር ጥሪ በክርስቶስ ኢየሱስ በማመን የምንደረገው ነገር ነው። ምን የምንለው ነገር ነው? የምንደረገው ነገር ነው። አሜን በሉ። የምንደረገው እኛ ተደራጊ ነን። አድራጊው ማን ነው? እግዚአብሔር ነው። ለምንድን ነው እንደዚህ የምትለን? ጽድቅ እንዴት ነው መደረግ የሆነው ካላችሁኝ፣ ከመደረግ በፊት አድርጉ የሚል በሕግ በኩል የሚገኝ ጽድቅ መጥቶ ነበር።
አድርጉ የሚለውን በሕግ በኩል ግን የሚገኘውን ጽድቅ ማንም በራሱ ጥረትና ግረት ማግኘት አልቻለም። ኢየሱስ ጌታ ነው። ስለዚህ አማራጭ አደርጋለሁ ከሚለው ወደ መደረግ ትመጣለህ ማለት ነው። ብዙ ሰዎች አሁንም በመደረግ አያምኑም፣ በማድረግ የሚያምኑ አሉ። ኢየሱስ ጌታ ነው። እኛ ግን በማድረግ ስላልቻልነ አቅም ስለሌለን ወደ መደረግ፣ ወደ ራሱ ወደ ቸሩ ወደ እግዚአብሔር በልጁ በክርስቶስ ኢየሱስ ወደ ጠራን ወደ እሱ ልንደረግ መጠናል። ስለዚህ ወደ ልጁ ወደ ክርስቶስ ኢየሱስ ዘወር ስንል፣ ክርስቶስን ስንቀበል እግዚአብሔር እኛን የራሱን ጽድቅ ሰጥቶ ጻድቅ አደረገን። የራሱን ጽድቅ ሰጥቶ ምን አደረገን? ጻድቅ አደረገን። ስለዚህ ያደረገን በሕግ በኩል በሚገኘው ጽድቅ ሳይሆን፣ በራሳችን በስራ በምናገኘው ጽድቅ ሳይሆን፣ በክርስቶስ ኢየሱስ በማመን የሚገኘውን ጽድቅ ጥሪውን ስንቀበል አጸደቀን። መጽሐፍ ቅዱሳችን በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 ላይ ምንድን ነው የሚለው? እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ምን አደረገው? ኃጢአት አደረገው። ስለዚህ እንሆን ዘንድ እኛ ኋኝ ነን፣ አድራጊ ማን ነው? እግዚአብሔር ነው። ክብር ለኢየሱስ ይሁን። አሜን በሉ። ስለዚህ እግዚአብሔር የራሱን ጽድቅ ሰጥቶ ጻድቃን አደረገን። የማንን ጽድቅ ሰጥቶ? የእግዚአብሔር ጽድቅ ይላል። የእግዚአብሔር ጽድቅ ማለት በእግዚአብሔር ፊት መቆም የምትችሉበት ብቃት ማለት ነው። አሜን። በእግዚአብሔር ፊት ተቀባይነት የምታገኙበትን ማንነት ማግኘት ማለት ነው። ስለዚህ እግዚአብሔር አምላክ በልጁ በኢየሱስ ክርስቶስ የእኛን ኃጢአት ሲያስወግድ በልጁ በኢየሱስ ክርስቶስ የሚያምን ሁሉ ደግሞ የማንን ጽድቅ ተቀብሎ ጻድቅ እንዲሆን ነው? የእግዚአብሔርን ጽድቅ ተቀብሎ ጻድቅ እንዲሆን፣ ጻድቅ እንዲደረግ ነው። አሜን። ይህንን ስብከት ሃይማኖተኛ ይሄ ዝም ብሎ ተራ ገለባ የሆነ አመለካከት ያለው ሰው መስማት አይፈልግም። በተለይ በስራዬ ነው የምጸድቀው የሚሉ ሰዎች ይህን ስብከት እንድሰብኳቸው አያምኑም። ስለዚህ እግዚአብሔር በስራችን ስላልቻለን የማን ችሎታ ተገልጦ ነው ጻድቅ የተደረግነው? የእግዚአብሔር ችሎታ። አሁን እግዚአብሔር ይህንን ጽድቅ ለኛ የሚያደርግልን፣ የሚቆጥረን፣ የሚያላብሰን እንዴት ነው ካልነ ልጁን ኢየሱስ ክርስቶስን ስናምን ብቻ ነው። ልጁን ማንን ስናምን ነው? ኢየሱስ ክርስቶስን ስናምን ነው። አሜን ነው ወይ? ጽድቅ መደረግ ነው አዲስ ኪዳን ላይ፣ ወይም በክርስቶስ ስታምን ጻድቅ ተብለ መቆጠር እንጂ ሰርተ የምታመጣው ጽድቅ የለም። አሜን። ሰርታችሁ ነው የምታመጡት ወይንስ በክርስቶስ ስታምኑ ነው ጽድቅ የሚቆጠርላችሁ? በክርስቶስ ስታምኑ ጽድቅ የሚቆጠር። ለዛ ነው ጸድቀናል ብለው በእምነት የሚገኘውን ጽድቅ ያልተቀበሉ ሰዎች በድፍረት መናገር አይችሉም። ለምን ብትሉ በስራ ስለሚገኘው ጽድቅ እናንተ 99 ሰርታችሁ አንድ ቢቀር ምንድነው የሚሆነው? በዜሮ ነው የሚባዛው። በሕግ በተጻፈው ሁሉ የማይኖር የሕግ ምንድነው? ተላላፊ ነው። ተላላፊ ከሆናችሁ ደግሞ በሕግ በኩል ጻድቅ ስለማትሆኑ ሕጉ ወደ ምን ያመጣችኋል? ወደ ፍርድ ያመጣችኋል። ስለዚህ በሕግ በኩል ያልተቻለውን፣ እስኪ በሕግ ያልተቻለውን በሉ፣ በሕግ ያልተቻለውን፣ በስራ ያልተቻለውን በሉ፣ እስኪ በስራ ያልተቻለውን እግዚአብሔር የገዛ ልጁን ልኮ አድርጓል። የገዛ ልጁን ምን ብሎ ልኮ፣ በልጁ በኢየሱስ ክርስቶስ በተላከው የሚያምን የሚቀበል ደግሞ ጻድቅ ይደረጋል። ስለዚህ ምንድነው የሚለው በሮሜ መጽሐፍ ምዕራፍ 8 ላይ? የጠራቸውን እነዚህ ዓለም ሁሉ ተጠርቷል። ከዓለም ሁሉ ግን ጥሪውን የሚቀበሉ የጥሪው ተካፋይ እንዲሆኑ እግዚአብሔር በጥሪው ውስጥ ያስቀመጠውን በረከት ጽድቅን ምን ይላቸዋል? ይሰጣቸዋል። ስለዚህ እኛ በክርስቶስ ኢየሱስ በማመናችን እግዚአብሔር 100% ጻድቅ አድርጎናል። አሜን በላ። ድፋር እንዳልመሰላችሁ መጽሐፍ ቅዱስ የሚያወራውን ነው። 100% ነው ጻድቅ ያደረገን። ምንድን አልኩኝ? 100% ስራ መጥቶ የሚሞላው ጎደሎ ነገር የለም። እግዚአብሔር አጸደቀ። በፊቱ በእርግጥ በትክክል መቆም በምትችልበት ሙላት። አሜን። በምንም በማይቻለው በዚህ ጉዳይ ላይ የእግዚአብሔር ችሎታ ስለተገለጠ፣ የእግዚአብሔር ቸርነት ስለተገለጠ ልጁን ኢየሱስ ክርስቶስን ልኮ በልጁ በኢየሱስ ክርስቶስ የሚያምን ሰው ሁሉ ምን ይደረጋል? ጻድቅ ይደረጋል።
ስለዚህ አሁን እናንተ ጥሪያችሁን ተቀብላችሁ በጌታ በኢየሱስ ክርስቶስ በማመናችሁ ምኖች ተደርጋችኋል? ጻድቃን። አሜን። ለአንድ ክርስቶስ ኢየሱስን ላመነ ሰው ትጸድቃለህ ተብሎ አይሰበክም። ምን ሆነሃል ተብሎ ነው የሚሰበከው? ጸድቃል። እግዚአብሔር ይባረክ። ክብር ለኢየሱስ ይሁን። በምን አይነት ድንቅ የሆነ በረከት ጠርቶ እንደባረከን አያችሁ። እግዚአብሔር ካጸደቀ ማን ነው አልጸደክም ብሎ አስተያየት መስጠት የሚችለው? አሁን እኛም ሌሎቹም ማስተዋል ያለብን ነገር አለ። ሌሎቹ የተደረግነውን ወደ ማወቅ ካልመጡ ስለተደረግከው ነገር ምስክርነት መስጠት አይችሉም። እኛም የተደረገነውን ካላወቅነ ጎደሎ እየመሰለን ሌላ ነገር ፍለጋ ምን እንላለን? እንከራተታለን። ስለዚህ የተደረግነውን ስንጠራ የተጠራንበትን ዓላማ ማወቅ አለብን። ክብር ለኢየሱስ ይሁን። አሜን። እስኪ ትበላለህ ከምልህና ጸድቃል ከምልህ የትኛው ነው ትልቁ? እግዚአብሔር ይባረክ። የሚበላ ኃጢአተኞች ነበርን። የሚበላ ምኖች ነበርን? ኃጢአተኞች። የሚበላ ታራጅ ድልብ በሬ ነበርን። እየበሉ ጠፉ ከሚባሉት መካከል ጠራን። አሜን። ከዛ በምንም የማይገኘውን ጽድቅ አለበሰን። ክብር ለዘላለም ለስሙ ይሁን። አንድ እስኪ አስቡት። ብዙ ሰው እኮ በሕግ በኩል ጥረው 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 ያልተቻለውን እኮ ነው። በማመን በኩል አንቺ የለበሽ እኔ የለበስኩ። ክብር ለስሙ ይሁን። ስለዚህ ይሄ የእግዚአብሔር ጥሪ እናንተን ለማጽደቅ እንደጠራ ያን ጥሪ እንደተቀበላችሁ በዛው ቅጽበት እግዚአብሔር ምን ብሏችኋል? አጽድቋችኋል። የእግዚአብሔር ስም ይባረክ። ስለዚህ ምን ብለናል? ጸድቀናል። ለመደረግ የተጠራን ደግሞም ጥሪውን ስንቀበል ተደረግን። ለመደረግ ሁሉ ተጠርቷል። ጥሪውን ያልተቀበለ ግን እስካሁን ሳይደረጋል። አሁንም በዚች በኩል በመሰረቱ አንድ ምስጢር በዚህ አጋጣሚ ልናገር። ሰው ሁሉ ሃይማኖት የሚከተለው የተለያየ ስርዓት የሚያደርገው ለመጽደቅ እንደሆነ ታውቃላችሁ? እውነት እሸት? የተለያየ ስርዓት የተለያየ ነገር ጽድቅን ለማግኘት በጣም በዚህ ዓለም ላይ ያሉ ሃይማኖቶች ተቆጥረው አያልቁም። በስራቸው ለማምጣት ሰይጣን ሃይማኖት እንድትከተል አይከለክልም። መደረግ የሚባለው concept ላይ እንድትመጣ ነው የማይፈልገው። እግዚአብሔር ብርሃን አበራለን። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር አምላክ እኛ ጻድቅ አደረገን በስራችን የተለያዩ ነገሮችን በመከተል መሆን ስላልቻለን። ዓለም በሙሉ ተሰብስባ ማድረግ ትችል ነበር እኛን ጻድቅ። ምን እያልኳችሁ ነው? የጠራችሁ እርሱ በላቀ በገነነ በከበረ ጽድቅ ባርኳችኋል። ምን ብሏችኋል? ባርኳችኋል። አሜን። አጸደቃችሁ future አይደለም፣ የተደረገ ነገር ነው። እግዚአብሔር በምኞት አይደለም እያኖረን ያለ፣ አድርጎ ነው እያኖረን ያለ። አሜን በሉያ። ደስ አይልም? ለዛ እኮ ነው የተረጋጋን ስለተደረግን። አሜን ነው ወይ? በዚህ ሞክርን በዛ ለመሞከር በዚህ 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 ማንቅበዘበዘው already ሰው ሁሉ በሚደረግበት እውነት ላይ ምን ስላልን ስለተመሰረተ። ክብር ለኢየሱስ ይሁን። እንኳን ደስ አለ፣ እንኳን ደስ አለሽ። እግዚአብሔር ምን አድርጎሃል? ጻድቅ አድርጎሃል። ዛሬ በጣም ብዙ ነገር ማውራት ፈልጋለሁ፣ ግን አላወራም ከዚህ ውጪ። ለምን? ሰይጣን ይሄን ነው እያቀለለ ያለ ትውልዱ ልብ ላይ። ሌሎች ነገሮች ከብደው የተደረገን ነገር እየሸፈነ ሌላ ነገር እያገነነ እግዚአብሔር በአንተ ሕይወት ላይ ያደረጋቸውን ታላላቅ ነገሮች እንደ ትንሽ በሽንገላ ሰዎችን እያመሰ ስለሆነ እኔ ደጋግሜ ነው የምናገረው። ኢየሱስ ጌታ ነው። በጣም nervous ልትሆኑ ይገባል። እኛ ጻድቅ እንድንሆን የኛ ጽድቅ እንዲመጣ የኛ በደልና ኃጢአት መስቀል ላይ ክርስቶስ አምጦበታል። ክርስቶስ ማንም ሊከፍል የማይችለውን ዋጋ ከፍሎበታል።
ስለዚህ አንተ በቀላል ምን አልተደረክም? ጻድቅ አልተደረክም። በታላቅ ዋጋ ተበዥቶ ነው እግዚአብሔር ጻድቅ ያደረገ። በታላቅ ክቡር በሆነ ደም አጥቦ ነው ቆሻሻን ነገር አስወግዶ ትክክል ያደረገ። አሜን። ስለዚህ እግዚአብሔር የጠራን ሊያጸድቀን መሆኑ ተደብቆ ያደረገልን ተሰውሮብን ዓለም ላይ ያለን ቁስ እያየነ በክርስቶስ ኢየሱስ የተደረግነባቸው ነገሮች ሁሉ ቀለውብን የምንኖር ትውልዶች ከሆነ ማን አጭበርብሮናል? ዲያብሎስ አጭበርብሮናል። የተደረጋችሁትን የሰወረ ጨለማ ከእናንተ አእምሮ ላይ ይጠረግ። አሜን ነው ወይ? እግዚአብሔር ማንም ሊያደርግ በማይችለው ልክ ጻድቅ አድርገዋል። ለዛ ነው ቅዱስ ጳውሎስ ይህ እውነት ስለገባው በፊልጵስዩስ መጽሐፍ ምዕራፍ 3 ላይ ከቁጥር 8 እስከ 9 እንደዚህ ብሎ ይናገራል። ክብር ለኢየሱስ ይሁን። ቁጥር 7 ጀምሮ ነገር ግን ለእኔ ረብ የነበረውን ስለ ክርስቶስ እንደ ጉዳት ቆጥሬዋለሁ ይልና ቁጥር 9 አዎን በእውነት ከሁሉ ይልቅ ስለሚበልጥ ስለ ክርስቶስ ኢየሱስ ስለ ጌታዬ እውቀት፣ ጌታን ካወቀ በኋላ ሌሎች እውቀቶች ሁሉ አነሱበት። በመጀመሪያ ትልቅ የነበሩ እውቀቶቹ ክርስቶስ ሳይገባው፣ ክርስቶስ ከገባው በኋላ በክርስቶስ የሚያገኘው ነገር ከገባው በኋላ ሌሎች ነገሮች አእምሮውን ጭራሽ ሊቆጣጠሩ አልቻሉም። ከሁሉ ይልቅ ብሎ ያነጻጽራቸዋል። ክብር ለኢየሱስ ይሁን። የሚልቀው አንሰውብን፣ ያነሱት ከላቁብን የተጠራንበትና የተደረግንበት እውነት አልገባንም ማለት ነው። ከእንደዚህ አይነት አዝም እግዚአብሔር ይናጠቀን። ስለዚህ ምን ይላል? አዎን በእውነት ከሁሉ ይልቅ ስለሚበልጥ፣ እስኪ ስለሚበልጥ በሉ። ከዛ ስለሚበልጥ ብሎ ማንን ነው ያመጣው? የሚበልጠው ስለ ክርስቶስ ኢየሱስ ስለ ጌታዬ እውቀት ነገር ሁሉ ጉዳት እንዲሆን እቆጥራለሁ። ስለ እርሱ ሁሉን ተጎዳሁ፣ ክርስቶስንም አገኝ ዘንድ በክርስቶስ በማመን ያለው ጽድቅ። በማን በማመን? በክርስቶስ በማመን ያለው ጽድቅ። ክብር ለኢየሱስ ይሁን። በክርስቶስ በማመን ያለው ጽድቅ ማለትም በእምነት ከእግዚአብሔር ዘንድ ያለው ጽድቅ እንጂ ከሕግ ለእኔ ያለው ጽድቅ ሳይሆንልኝ በእርሱ ይገኝ ዘንድ ሁሉን እንደ ጉድፍ እቆጥራለሁ። ኢየሱስ ጌታ ነው። አየህ፣ በክርስቶስ የሚገኘው ጽድቅ፣ በክርስቶስ የተደረግነው ጽድቅ ሁሉን የሚያስንቅ እንጂ ሌሎች የሚቀድሙት እሱ ደብዝዞ ሌሎች የሚገኑበት ህይወት አይደለም የተሰጠን። ክብር ለኢየሱስ ይሁን። ስለዚህ ከሁሉ ይልቅ ስለሚልቅ ስለ ጌታዬ ስለ ኢየሱስ ክርስቶስ በእርሱ በማመን ስለሚገኘው ጽድቅ አለ ነገር ሁሉ እንደምን እቆጥረዋለሁ? እንደ ጉድፍ። ለምንድን ነው ነገር ሁሉ በእውቀት በሚባል ነገር ማግኘት አልቻለም። በሕግ በሚባል በጽድቅ ማግኘት አልቻለም። ስርዓትን በማድረግ በምናምን ሊገኝ ይላል ብሎ በሚያስባቸው ነገሮች ማግኘት አልቻለም። ስለዚህ ማንን በማመን የሚገኘውን ጽድቅ አገኘ? ክርስቶስ ኢየሱስን በማመን የሚገኘውን የማንን ጽድቅ አገኘ? የእግዚአብሔር ጽድቅ። ክብር ለኢየሱስ ይሁን። ስለዚህ በእግዚአብሔር ፊት ጻድቅ አድርገው ያቆመው የተደረገው በክርስቶስ ኢየሱስ በማመን የሚገኘው የእግዚአብሔር ጽድቅ ስለሆነ ሌሎች ሁሉ በፍጹም ከዚህ ጋር መጥተው ሊነጻጸሩ አይችሉም። እግዚአብሔር ይባረክ። ስማኝ፣ አንድ ክርስቲያን በማስተዋል እንድሰሙ ይፈልጋሉ። የተጠራችሁበትን ጥሪ ተቀብላችሁ ስታምኑ ምን እንደተደረጋችሁ ካላወቃችሁ ሰይጣን አሁንም በልዩ ልዩ ጥበብ እየሸነገለ እድሜያችሁን በጠማማ እውቀት ይበላል። ኢየሱስ ጌታ ነው። አይበላኝም፣ እስኪ አይበላኝም በሉ። ተደርጊያለሁ። ምን ብዬ ነው? ተደርጊያለሁ። ስለዚህ እኔ አሁን 100% ጸድቄያለሁ። አሜን። አልጸደክም የሚል ካለ ይምጣ፣ በማስረጃ እንነግረዋለን። አሜን በላ። ምን ሰርተህ? ምንም እና ተሰርቶልኝ። አሜን በላ። ተቆጥሮልኝ፣ አስቆጥሬ ሳይሆን ምን ብሎልኝ? ተቆጥሮልኝ። አሜን። አስቆጥሬ ሳይሆን ምን ብሎልኝ? ተቆጥሮልኝ። የተቆጠረልኝ በስራ የሚገኘው ጽድቅ ነው አይደለም። ታዲያስ በእምነት የሚገኘው ጽድቅ እግዚአብሔር ስም ይባረክ። አሜን በሉ። ያ ሁሉ ኃጢአትስ ተትቶ ተወግዶ እሱ በክርስቶስ ተወገደ፣ በክርስቶስ ጸደኩኝ። አሜን በሉ። በክርስቶስ የትላንቱ ነገር ተወገደ፣ በክርስቶስ ደግሞ ከትላንቱ ነገር ተፈትቼ ጸደኩ። አሜን። ስሙኝ፣ ከትላንቱም የሚያፋታ ስራ የለም፣ የሚያጸድቅም ስራ የለም። ከትላንቱም የተፋታ ነው በጌታችን በኢየሱስ ክርስቶስ ደም ነው። በእግዚአብሔር ፊት ጻድቅ ሆነን የቆምነው በጌታችን በኢየሱስ ክርስቶስ በማመን ነው። አሜን። ስለዚህ የእኔ ጽድቅ የአማኝ ጽድቅ ሰርቼ ነው ብሎ የሚያወራው ሳይሆን በክርስቶስ ኢየሱስ በማመን ተደርጌ ነው ነው የሚለው። አሜን። ምን ብዬ ነው? ተደርጌ ነው። ኢየሱስ ጌታ ነው። አሜን በሉኛ በእናታችሁ። ሃሌሉያ! ክብር ለእግዚአብሔር ይሁን። ስለዚህ አንዳንድ ሰዎች ገና ወጣት እድሜ ገና ስሜት ያልቀዘቀዘ እንትን እባክህ በስሜት በመቀዝቀዝና በመበላት አይደለም፣ በመደረግ ነው። ወደ እግዚአብሔርና ትደረጋለህ። ወጣትም ሆነና እግዚአብሔር ያደርግሃል። አሜን በላ። ሽማግሌም ሁን ሽምግልና በራሱ ጻድቅ አያደርግም። በማን ነው የምትደረገው? በክርስቶስ ኢየሱስ። አሜን። ከኔ ጋር እስኪ መጽደቅ በሉ እስኪ የሚገኘው በመደረግ ነው። የምንደረገውም ክርስቶስ ኢየሱስን የእግዚአብሔር ልጅ እንደሆነ በማመንና ስለኛ እንደሞተ እኛን ለማጽደቅም ከሙታን እንደተነሳ በማመናችን ነው። ክብር ለኢየሱስ ይሁን። ሃሌሉያ። ተደረግን። አሜን በያ። ስሙኝ፣ ማንም ቢጠራችሁ በዚህ ልክ አያደርጋችሁ። ገብቶሃል? ሰይጣን ቢጠራ ቁስ ሊያሸክም ይችላል። ምን ሊሰጥ ይችላል? ቁስ ሊሰጥ ይችላል። የሆነ ሰው ቢጠራ ምግብ ሊያበላ ይችላል። እዚህ ዓለም ላይ ያልሆነ ነገር ሊሰጥ ይችላል። እግዚአብሔር ግን ሰይጣንና ዓለም ተሰብስበው ሊሰጡን በማይችሉት በረከት በክርስቶስ ኢየሱስ ጻድቅ አደረገን። መታው። ይህንን የሚሰውርብህ መንፈስ መታው። አሜን። የእግዚአብሔር ጽድቅ መጥቶ ቁጭ አለ ላይ ላይ። አሜን። የሚገርማችሁ ምን እንደሚል ታውቃላችሁ? ሮሜ መጽሐፍ ምዕራፍ 4 ላይ ተቆጥሮልን እንጂ ሰርተን የምናመጣው ጽድቅ አይደለም። እንዲያውም የፈለገ እንኳን ብትሰሩ የእናንተ ስራ ስራቸው እንዳልተቆጠረላቸው ሰዎች እንኳን መምጣት አይችልም። ምንድን ነው የሚለው? እንግዲህ በስጋ አባታችን የሆነ አብርሃም ምን አገኘ እንላለን። አብርሃም በስራ ጸድቆ ቢሆን የሚመካበት አለውና፣ የሚመካበት አለው የለውም? አለው የለውም? ብትዘረዝሪው አንቺ በማትደርሽበት ልክ ማን ስራ አለው? አብርሃም አለው። አሜን በላ። ብቻ እንዲያው በጣም ከብዙ ስራዎች መካከል አንዲት ነገር ላንሳ። በጭንቅ በስንት በምጥ በጣር በብዙ ጩኸት ያገኘው ልጁን እንኳን እግዚአብሔር ሰዋልኝ ሲለው በእግዚአብሔር ፊት በመሰዋት ስራ እንኳን ፊት ለፊቱ የቆመ አስገራሚ ሰራተኛ ሰው ነው። ክብር ለኢየሱስ ይሁን። ግን እግዚአብሔር እሱን ስራውን እንኳን ምን አላለለትም? አልቆጠረለትም። አሜን በሉ። ነበረው፣ ነገር ግን በእግዚአብሔር ዘንድ አይደለም። በእግዚአብሔር ዘንድ ታዲያ እንዴት ነው? እንደዚህ ነው። መጽሐፍ ምን አለ? አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ምን አለለት? ተቆጠረለት። ለሚሰራ ደሞዝ እንደ ዕዳ ነው እንጂ እንደ ጸጋ ምን አይልም፣ አይቆጠርም። አሁን ጽድቅ ሰርተ አምጣው ሳይሆን ልስጥ ተቀበል ተብሏል። አሜን ነው ወይ? ልስጥና እና ምን በል ተቀበላል። ስለዚህ ጽድቅን እግዚአብሔር ሊሰጠን በልጁ በኢየሱስ ክርስቶስ ምን አለን? ጠራን፣ ስጦታን ሰጠን። ጥሪውን ስጦታው ልጁን ኢየሱስ ክርስቶስን ስትቀበል ምኑን ትቀበላለህ? ጽድቁን ትቀበላለህ። ክብር ለኢየሱስ ይሁን። ከዛ ቁጥር 5 ነገር ግን ለማይሰራ ኃጢአተኛውንም በሚያጸድቅ ለሚያምን ሰው፣ ለማይሰራ ኃጢአተኛውንም በሚያጸድቅ ምን ለሚል ሰው? ለሚያምን ሰው። ኃጢአተኛው በምንድን ነው የሚጸድቀው? ኃጢአቱ በምን ይወገዳል? በልጁ በክርስቶስ ደም። በስራ ምን ስላላለም ማስወገድ ስለማይቻል ለሚያምን ሰው እምነቱ ምን ሆኖ ይቆጠርለታል? ጽድቅ ሆኖ ይቆጠርለታል። ከዛስ እንግዲህ ዳዊት ደግሞ ያለ ስራ ጽድቅ ለሚቆጠርለት ሰው ብፅዕና ይናገራል እንዲህ ሲል ምን አመፃቸው የተሰረየላቸው ኃጢአታቸውም የተከደነላቸው ብፁዓን ናቸው። ጌታ ኃጢአቱን የማይቆጥርበት ሰው ብፁዕ ነው። እንግዲህ ብፅዕና ስለ መገረዝ ተነገረ ወይስ ደግሞ ስላለመገረዝ? እምነቱ ለአብርሃም ጽድቅ ሆኖ ተቆጠረለት እንላለንና። እንዴት ነው የተቆጠረለት ስንል እንዴት ተቆጠረለት? ተገርዞ ሳለ ነውን ወይስ ሳይገረዝ? ተገርዞስ አይደለም። ምንም ስራ ሳይሰራ ምንም ሳይገረዝ ማለት ሳይገረዝ አይደለም፣ ሳይገረዝ ነበር እንጂ። ሳይገረዝም በነበረው እምነት ያገኘው የጽድቅ ማህተም የሆነን መገረዝ ምልክት ተቀበለ። ይህም እርሱ ደግሞ ለሚያምኑ ሁሉ አባት እንዲሆን ነው፣ ለተገረዙትም አባት እንዲሆን ነው። ይኸውም ለተገረዙት ብቻ አይደለም፣ ነገር ግን አባታችን አብርሃም ሳይገረዝ የነበረው የእምነቱን ፍለጋ ደግሞ ለሚከተሉ ነው። የዓለም ወራሽ እንዲሆን ለአብርሃምና ለዘሩ የተሰጠው የተስፋ ቃል በእምነት ጽድቅ ነው እንጂ በሕግ አይደለም። ከሕግ የሆኑት ወራሾች ከሆኑ እምነት ከንቱ ሆኗል፣ የተስፋውም ቃል ተሽሯል። ሕጉ መቅሰፍትን ያደርጋልና፣ ነገር ግን ሕግ በሌለበት መተላለፍ የለም። ስለዚህ ከሕግ ብቻ ሳይሆን ከአብርሃም እምነት ደግሞ ለሆኑ ለዘሩ ሁሉ የተስፋው ቃል እንዲጸና እንደ ጸጋ ይሆን ዘንድ በእምነት ነው። እርሱም ለብዙ አሕዛብ አባት አደረግኩ ተብሎ እንደተጻፈ ለሙታን ሕይወት በሚሰጥ የሌለውንም እንዳለ አድርጎ በሚጠራ ባመነበት በአምላክ ፊት የሁላችን አባት ነው። ዘር እንዲሁ ሊሆን ነው እንደተባለ ተስፋ ባልሆነው ጊዜ የብዙ አሕዛብ አባት እንዲሆን ተስፋ ይዞ አመነ። የ100 ዓመትም ሽማግሌ ስለሆነ እንደ ሙት የሆነውን የራሱን ስጋና የሳራ ማኅፀን ሙት መሆኑን በእምነት ሳይደክም ተመለከተ። ለእግዚአብሔርም ክብር እየሰጠ የሰጠውንም ተስፋ ደግሞ ሊፈጽም እንዲችል አጥብቆ እየተረዳ በእምነት በረታ እንጂ ባለማመን ምክንያት በእግዚአብሔር ተስፋ ቃል አልተጠራጠረም። ስለዚህም ደግሞ ጽድቅ ሆኖ ተቆጠረለት። ነገር ግን ተቆጠረለት የሚለው ቃል ለእርሱ ብቻ የተጻፈ አይደለም። አሜን በሉ እስኪ። ተቆጠረለት የሚለው ቃል ለእርሱ ለአብርሃም ብቻ የተጻፈ አይደለም። እና ለማን ሆኖ ነው የተጻፈ? ቀጥሎ እንዲህ ይላል፣ አይደለም ይልና ስለኛም ነው እንጂ፣ ስለማንም ነው እንጂ ስለኛም ነው እንጂ። እስኪ ስለኔም ነው በሉ። አዎ፣ ስለኛም የሚቆጠርልን ደግሞ ስለ በደላችን አልፎ የተሰጠውን እኛ ስለ ማጽደቅም የተነሳውን ጌታችንን ኢየሱስን ከሙታን ባስነሳው ለምንላምን ለኛ ይቆጠርልን ዘንድ አለው። ኢየሱስ ጌታ ነው። ስለዚህ ጽድቅን አንተ በስራ የምታስቆጥረው ሳይሆን እግዚአብሔር አምላክ የላከውን ልጁን ኢየሱስ ክርስቶስን በማመን የሚቆጠርልህ የምትደረገው እግዚአብሔር የሚሰጥህ ስጦታ ነው። አሜን። ለዚህ ለመደረግ ተጠርተናል። እግዚአብሔር እንደጠራን ምን ብሎልናል? አድርጎልናል። እግዚአብሔር ይባረክ። አሜን። ተቆጠረልን። ምንም ብናደርግ ልናሟላ የማንችለው ነገር፣ ማንም መጥቶ ሊያደርግልን የማይችለውን ነገር እግዚአብሔር በማን አደረገው? በልጁ በኢየሱስ ክርስቶስ በኩል አደረገው። አሜን በላ። ስለዚህ እኔ እንትን ምጽዋት ሰጥቼ አይደለም ምጸድቀው፣ ስለ ጸደቅኩ ነው የማደርገው አሁን። አሜን በላ። አሁን ስለ ጸደቅኩኝ እግዚአብሔር በእኔ ህይወት ላይ የጽድቅን ፍሬና ህይወት ስለሚፈልግ አደርጋለሁ። ያጸደቀኝ ግን ማን ነው? ራሱ እግዚአብሔር ነው። እግዚአብሔር ይባረክ። አሜን ነው ወይ? እሺ፣ የመጨረሻ ከዚህ ጽድቅ ከተደረግንበት ጽድቅ በቀር ሊያስመካ የሚችል ምንም ነገር የለም። የማያስመኩ በምንም ነገር ሊያስደግፉ የማይችሉ ነገሮች ናቸው። ሌሎች የሚያስመካ confidence የሚሰጥህ በእግዚአብሔር ፊት በክብር የምትቆምበት ብቸኛ ማን የሰጠ ጽድቅ ነው? እግዚአብሔር የሰጠ ጽድቅ ነው። አሜን በሉ እስኪ አሜን። ለዚህ ነው መጽሐፍ ቅዱስ በአንደኛ ቆሮንቶስ ምዕራፍ 1 ከቁጥር 30 እስከ 31 ያለውን ክፍል ስታነቡ ይችን ነው የሚነግራችሁ። የትኛውም ጽድቅ አያስመካም። የሚያስመካ እግዚአብሔር በክርስቶስ ያደረገ ብቻ ነው። አሜን። ለዚህ ምን እንደሚል እዩ። ከቁጥር 30 እስከ 31 ላይ እንደዚህ ይላል። ስጋን የለበሰ ሁሉ በእግዚአብሔር ፊት እንዳይመካ። ምን የለበሰ ሁሉ? ስጋ የለበሰ ሁሉ ሰርቼ ነው ይሄን ጽድቅ ያመጣሁት ብሎ መመካት የሚችልበት ምንም የሚያስመካው ነገር የለም። በምንም አልኩሽ፣ ስጋን የለበሰ ሁሉ በእግዚአብሔር ፊት እንዳይመካ። ስለዚህ እግዚአብሔር ባንቺ በምንም ነገር መመካት እችላለሁ ካልሽ አትመኪም። በራሴ እንደዚህ አድርጌ ይሄን ፈጽሜ ይሄን አትችይም።
እንዳትመኪ እሱን የእኛን ትምክቶች ሁሉ አለመቻላችንን ገላልጦ አፈራርሶታል። ክብር ለኢየሱስ ይሁን። አሁን አንድ የሚያስመካ ትምክት መጥቷል። ምን የሚባል ትምክት? በመደረግ የሚገኝ ትምክት። በክርስቶስ ኢየሱስ በመደረግ የሚገኝ ምን ትምክት? አሜን በላ። ምን ማለት ነው? የምትደረገውበት ነገር ላይ ማንም አስተያየት መስጠት አይችልም። ማንም ጎደሎ ነው ማለት አይችልም። ማንም አስተያየት መስጠት አይችልም። ማንም መክሰስ አይችልም። ለምን? አድራጊው በሚፈልገው ልክ ያደርግሃል አንተን። እኛ በምንፈልገው ልክ ሳይሆን ማን በሚፈልገው ልክ? አድራጊው ራሱ። እግዚአብሔር ይባረክ። ስለዚህ አድራጊው ራሱ በሚፈልግበት ልክ እኛን ስለሚያደርገን ማንም በአድራጊው ስራ ላይ አስተያየት መስጠት አይችልም። ስለዚህ የሚያስመካ የራሱ የአድራጊው ጽድቅ እንጂ እኛ በራሳችን እንዲሆነን እናደርገዋለን የሚለው ነገር እሱ ምን አይልም፣ አያስመካም። ስጋ የለበሰ ሁሉ ስለዚህ በራሴ እንደዚህ አድርጌ ብሎ መመካት ምንም ነገር አያስችለው። ምንድነው የሚያስመካ? ያደረገን የእግዚአብሔር ነገር ግን ይላል ቁጥር 30 ላይ፣ ነገር ግን የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈው ይሆን ዘንድ። አሜን። የሚመካ በማን ይመካ? በእግዚአብሔር ይመካ ተብሎ እንደተጻፈው ይሆን ዘንድ። አሜን። ይሆን ዘንድ ከእግዚአብሔር ዘንድ፣ ከማን ዘንድ? ከእግዚአብሔር ዘንድ ጥበብ እና ጽድቅ፣ ቀጥልና ቅድስና ቤዛነትም በተደረገልን በክርስቶስ ኢየሱስ የሆናችሁ ከእርሱ ነው ይላል። የሆናችሁ ከማን ነው? ከእርሱ ነው። አሁን ትሆናላችሁ አይደለም፣ የሆናችሁ የተደረግከው እግዚአብሔር ሊያደርገው በክርስቶስ ኢየሱስ በፈለገው በዛ ልክና መንገድ ነው የሆንከው። ስለዚህ ይሄ በማን ፊት ያስመካል? በእግዚአብሔር ፊት፣ በሰው ፊትም ያስመካል። አሜን ነው ወይ? ጸድቄአለሁ ማለት ትችላለህ። አንተ ምን አድርገህ ምናምን አድርገህ እንዴት ሆነህ ለሚል ከሳሽ ፊት ጸድቄአለሁ አድርጌ ሳይሆን ምን ብዬ ተደርጌ። እግዚአብሔር ይባረክ። አሁን በክርስቶስ ኢየሱስ ተጠርተን የተደረገው እግዚአብሔር በሚያስመካን ነገር ላይ ነው ያደረገን። ምን በሚለን ላይ? በሚያስመካን። አረ እናንተ ይሄ ነገር ቀሏል። አረ በማስተዋል ስሙኝ። ሌሎች ነገሮች አያስመኩም። እንኳን በእግዚአብሔር ፊት በማን ፊት አያስመኩም? በሰው ፊት። እኛ ግን በማን ፊት በሚያስመካ ነገር ነው የጸደቅነው? በእግዚአብሔርም በሰውም ፊት። ክብር ለስሙ ይሁን። አሜን በሉ። ያ ተደሰቱ። ያ በዚህ እግዚአብሔርን አመስግኑ። ያ በዚህ እኔም እንደሚገባኝ ታውቃላችሁ። በማስተዋል ከሰማችሁ ልንገራችሁ። 120 ዓመት ተሰጥቷችሁ 120 ዓመትም አታሳኩትም ባድርጉ ከሆነ ማለት ነው። 1000 ዓመት ይጨመረ ብላችሁ 1000 ዓመት ቢጨመራችሁ ምን አትሉትም? አታደርጉትም። እንዲያው ኧረ እስኪ ትንሽ ይጨመር ብትሉ አሁን 1000 ዓመት ቢጨመራችሁ 2500 ዓመት ቢጨመርላችሁ አታደርጉትም። ይሄም ይሄም ይቅረብልኝ ብትሉ አቅርቦትም ቢሰጣችሁ ምን አትሉትም? አታረጉትም። አቅርቦትም ቀርቦልን እድሜም ተጨምሮልን ልናገኘው ልንሆነው የማንችለውን ነገር ነው እግዚአብሔር በክርስቶስ ኢየሱስ ጠርቶ ያደረገን። አስባችሁታል? እግዚአብሔር ይባረክ። ሰው ሁሉ ሃይማኖት እየተከተለ የሚደክምበት ምክንያት አንቺ በመጠራት አገኘሽው። በምን አገኘኸው? በመጠራት። ክብር ለስሙ ይሁን። Wow! አንቺ የተደረግሽውን ነገር እኮ ዲያብሎስ የሚቀናበት ነው። አሜን። ምን የሚልበት? የሚቀናበት። ስለዚህ እግዚአብሔር እባካችሁ ለከበረ ነገር እንደጠራችሁ አትርሱ። ምን ላለ ነገር? ለከበረ ነገር። አንዳንድ ሰዎች ለምንድን ነው ወደ ኋላ የሚወነጨፉት፣ ወደ ዓለም ጥሪ የሚሄዱት ለምንድን ነው ብላችሁ ጠይቃችሁ ታውቃላችሁ? ወገኖቼ ለምንድን ነው ብላችሁ ታውቃላችሁ? ሁለት ነገር ስለሚስቱ ነው። እግዚአብሔር ለምን ዓላማ እንደጠራቸውና ጠርቶ ሊያደርጋቸው ያለው ነገር ማንም ሊያደርገው እንደማይችል ምን ስላላለቸው ነው? ስላልገባቸው። አሜን። ሲገባ ግን እንደ ቅዱስ ጳውሎስ ለእኔ ሁሉ ከንቱ ነው፣ ከጌታዬ ከኢየሱስ ክርስቶስ ከማገኘው ጽድቅ በቀር ሁሉ ነገር ምንድን ነው የምትለው? ከንቱ። እግዚአብሔር ይባረክ። አይኖቻችንን ያብራ። እስኪ ሚዲያውን እዩ።
እንደዚህ አይነት እግዚአብሔር በክርስቶስ ኢየሱስ ያደረገን ነገር ሳይሆን ምኞት ነው ገና ሩቅ የሚሰበክልን። እውነት እሸት። አሁን ይህን ስብከት አንድ አማኝ መሰበክ ያለበት የተደረገውን ነገር ክብሩን ይዞ አውቆ እንዲቀጥል ነው። አሜን። እግዚአብሔር ይባረክ። መንፈስ ቅዱስ እናመሰግናለን። ስለዚህ ተመኩ፣ በተደረጋችሁበት ጽድቅ ምን በሉ? ተመኩ። አሜን ነው ወይ? ማነው እንትን በሉ እንጂ በቃ ቁልል በሉ። ኢየሱስ ጌታ ነው። ምንድነው ማንም እንትን እንደሚለው መናፍስቶች እንደሚያሰቃያችሁ ሰዎች አትሁኑ። ኮራ በሉ። ኢየሱስ ጌታ ነው። ተደርጋችኋል። አሜን ነው ወይ? እንትን ብር አለኝ ብሎ እንኳን አንድ ሰው እኮ እንትን ይላል። አንተ የተደረግከው ነገር የንጉስ ልጅ ሆነ አሜን በላ። ንጉስ ጽድቁን አልብሰው በምንም ተልካሻ ምክንያት አእምሮ አያዝ። የተደረግከው ነገር ለምስጋና ይበቃሃል። አሜን ነው ወይ? ዘመንን ብታመሰግንበት አይወጣም። ይሄ የአንድ ቀን ርዕስ ይሆናል የመደረግ። እግዚአብሔር ይባረክ። አሜን። አልተሰቃያችሁም ማለት ነው። ለመጽደቅ እንደዚህ የቀለለባችሁ አልተሰቃያችሁም ማለት ነው እንደ ቅዱስ ጳውሎስ። ቅዱስ ጳውሎስ ግን በሕግ በኩል የሚገኘውን ጽድቅ ለማግኘት ያልተሰቃየው ስቃይ የለም። እውነት ውሸት? እያንዳንዷን ነገር ስሬስ ነው የሚከታተል። ለመጽደቅ ምንም ብትለው ያደርጋል። ነገር ግን እነሱ ሁሉ ረብ ነበሩ፣ ሊያጸድቁት አይችሉም ነበር። የሰማይ ብርሃን ተገለጠለት። እውነተኛውን ጥሪ ተገናኘ። ያኔ ፍቃዱን ሰጠ። እግዚአብሔር ፊት ገዳይ ጻድቅ ሆኖ ቆመ። ምን ሆኖ ቆመ? ገዳይ ተቀይሮ ምን ሆነ? ጻድቅ ተደረገ። አሜን። በዚህ ዓለም ላይ ብዙዎች ትክክል ለመሆን ብዙ አማራጭ ይሄዳሉ። ምንም አንድ ነገር ብቻ ነው ትክክል የሚያደርግ፣ ክርስቶስ ኢየሱስ። እርሱ በእግዚአብሔር ፊት ትክክል ጻድቅ ሆነህ የምትቆምበት ብቸኛ። እግዚአብሔር ይባረክ። አሜን ነው ወይ? ለዚህ ዛሬ በዚህ ቀን በክርስቶስ ኢየሱስ እግዚአብሔር የጠራችሁ ሮሜ 8:30 ላይ ያለው ቃል እናንተ ላይ እንዲሆን ነው። እናንተ ላይ ምን እንዲል ነው? እንዲሆን ነው። ጻድቅ እንድትሆኑለት። ስለዚህ ይሄ ደግሞ already በህይወታችሁ ላይ ምን ብሏል? ሆኗል። አሁን እኛ የምንኖረው ለመጽደቅ ሳይሆን የጸደቅነውን ይዘን እግዚአብሔርን እያከበርን ወደ ሰማያዊ ሀገራችን እንሄዳለን። በጎ እናደርጋለን። ከክፉ ነገር ጋር በፍጹም ተለያይተናል። በክርስቶስ አንሄድም ተመልሰን ወደ ጥፋት። አሁን እዚህ ግን የትኛውንም ነገር ስናደርግ፣ መልካም ነገር ስናደርግ ለመጽደቅ ሳይሆን የጸደቀ ሰው መገለጫ ባህሪ ስለሆነ ነው። አሜን። ክብር ለኢየሱስ ይሁን። የእግዚአብሔር ስም ይባረክ። እግዚአብሔርን አክብሩ። ሌላ የቤት ስራ ሰጥቻችሁ መሄደው በክርስቶስ የተደረጋችኋቸውን ነገሮች አጥኑ ብያለሁ። አጥኑ። ምን በሉ? ያለዛ ደካማ ነው የምትሆኑ ባስተሳሰብ። እግዚአብሔር ይባረክ። ዛሬ አጭር ቃል በክርስቶስ ምን ተደርገናል? ጻድቅ ተደርገናል። አንድ ጥያቄ ልጠይቃችሁና እንጨርስ። ብዙ ሰው በመክሰስ ይነሳል አይደለ? በመክሰስ ይነሳል፣ በክስ ይነሳል። ጸድቅ ያለው ስትሉ አልጸደክም ይላል። እንዴት ስትለው ምን ሰራ? እንዴት ስትለው ምን ሰራ? ምን አድርገ ይላል። ሲጀመር ስራስ ማጽደቅ ይችላሉ? የኛ የስራ ማጽደቅ ይችላሉ? ማስቆጠር የምንፈልገው በስራ ነው ማለት እኮ ነው። በምን መሆኑ ቀርቶ በእምነት መሆኑ ቀርቶ። ስለዚህ የሰውየው አቆጣጠር ምን አላለም ማለት ነው፣ አልተስተካከለም። እግዚአብሔር ቆጠራ ቀይሯል። እነሱ ምን አላሉ? አልቀየሩም። Stuck አድርገዋል። እግዚአብሔር ሆይ ስላሻገርከን እናመሰግናለን። ደግሞ እኮ መቼም ቢሆን ማስቆጠር አይችሉም። መቼም ቢሆን በስራ እንጸድቃለን የሚሉ ሰዎች አይታችኋቸው ከሆነ መቼም ቢሆን ስራቸው ሙሉ አይሆንም። ራሳቸው ናቸው እንዲያውም ምን ሲያፈርሱ የምታያቸው፣ በስራው ሳይኖሩበት የምታያቸው። በስራ እንጸድቃለን ይላሉ። እስካሁን ጭፈራ ቤት ያሉ እነሱ ናቸው። እስካሁን መጠጥ ቤት ያሉ እነሱ ናቸው። እስካሁን ደጋሚው እዛ ነው ያለው። እስካሁን ሟርተኛው እዛ ነው ያለው። አያችሁት? የሰይጣንን ሽንገላ እግዚአብሔር ይገስጸው።
እኛ ግን በስራ እንደማንጸድቅ አቅማችንን አውቀን ስናምን በክርስቶስ ኢየሱስ በእግዚአብሔር ፊት ጻድቅ ሆነ የጽድቅን ሕይወትና ምልልስ ደግሞ እንድንመላለስ እግዚአብሔር ምኑን ሰጠን? መንፈሱን ሰጠን፣ ጸጋውን ሰጠን። ክብር ለኢየሱስ ይሁን። ጸጋው መንፈሱ እየመራን ደግሞ ኃጢአትን እያሸነፍን እንኖራለን። ድል በድል ያወጣ ያገባናል። ለስጋ ያልተቻለውን በመንፈስ ቅዱስ በጸጋው ኃይል እንችላቸዋለን። አሜን። እግዚአብሔር ይባረክ። ስለዚህ እኛ የተደረግነው ነገር ሰፈር ላይ ካለ ሀሳብና ወሬ ጋር አይመጥንም፣ አይገናኝም። አሜን። አሁን ኑ እንዲቆጠርላችሁ ወደ ኢየሱስ ጥሪ አቅራቢ ነን። እግዚአብሔር ይባረክ።